ተመልካቾቻችን ከረፍት ተመልሰናል። እየተከታተላችሁ የምትገኙት የጂኤምኤም ቴሌቪዥን ሕያው ምስክር ሳምንታዊ ቴሌቪዥን ዝግጅታችን ነው። በዚህ ዝግጅታችን እንግዲህ ዛሬ የሁለተኛ ሳምንት ከፓስተር ሰይፉ ከበደ ጋር ቆንጆ በጣም ደስ የሚል ቆይታ እያደረግን እንገኛለን። ፓስተር ሰይፉ እንግዲህ ኢትዮጵያ ውስጥ ብዙ አገልግለዋል። በአገልግሎቱም እኔም ተካፋይ ነበርኩኝ። አብረን ብዙ ቦታ ሄደናል። በተለይ ደግሞ የጋምቤላውን አስታውሳለሁ። ጥሩ ጊዜ ነበረን። በየሄድንበት ሁሉ አጋንንቶች ይወድቃሉ፣ ብዙ ሰዎች ይፈወሳሉ። አሁን ደግሞ ወደ አሜሪካን ሀገር እንዴት እንደሄዱና ወደዛ ነው እዛ ያለውን አገልግሎቶትን ደግሞ ወደዛ እንሂድ እስቲ።
አዎ፣ ወደ አሜሪካ ሀገር ከሄድኩ እንግዲህ 40 ዓመት ሆኖኛል።
40 ዓመት።
40 ዓመት ኖሬያለሁ አሜሪካ ውስጥ። ስሄድ Bible school ለመማር ነው ከባለቤቴ ጋር የሄድነው እና ትምህርት ቤቱ ደግሞ ልክ እኔ የማምነው አይነት እምነት ያለበት ትምህርት ቤት ነው።
ከባለቤቶት ጋር የተጋቡት እዚሁ አዲስ አበባ ነው?
አዎ።
አዲስ አበባ ነው ወለጋ ነው? አዲስ አበባ ነው የተጋቡት እዚህ ኢትዮጵያ ነው?
ከባለቤቴ አዎ፣ እዚሁ ነው የተጋባነው። ተጋብተን በሁለተኛው አመት 2 አመት ከሆነን በኋላ ወደ አሜሪካ ሄድን እና ትምህርት ቤት ገባን። ያው እኛ እንደምናምነው እነሱም ያምናሉ። አስደናቂ አምልኮ አላቸው። በጣም በጣም አዎ፣ እግዚአብሔር ይመስገን።
ፈረንጆቹ ማለት ነው። ፈረንጆቹ አሁን ብዙ ጊዜ ሰዎች የሚጠይቁት ጥያቄ አለ። ለምሳሌ እዚህ አጋንንት ብዙ ጊዜ ሲወጣ እናያለን፣ ግን ፈረንጅ አጋንንት አይዘውም ወይ ብለው የሚጠይቁ ጥያቄዎች አሉ። ምክንያቱም ሲጮህም አንሰማም ወይም ደግሞ ልሳን ሲናገሩም ብዙም አይደመጥም እና ይሄንን እዛ አጋጥሞታል፣ አይተዋል?
አዎ፣ እዛ እንግዲህ ትምህርት ቤት ውስጥ ያሉ ነጮች ጓደኞች ነበሩን። እነግራቸዋለን ስለ አጋንንት። ስነግራቸው no፣ ሰው ውስጥ አጋንንት አይገባም ነው የሚሉት እነሱ።
ክርስቲያኖች ሆነው ማለት ነው።
አዎ።
ክርስቲያኖች ሆነው።
ክርስቲያኖች፣ አዎ፣ charismatic ልክ እንደኛ ሆነው እና አንድ በጣም ተጠግቶን የሚረዳን፣ መኪና መንዳት ሳንጀምር ወደ store ሁሉ የሚወስደን ጓደኛ ነበረን እና አንድ ጓደኛ አለ፣ ጨረቃ ስትወለድ ይነሳበታል፣ epilepsy ነው የሚሉት እነሱ። ያው እነሱ ስም ሰጥተውታል። Epilepsy፣ convulsion፣ multiple personality ምናምን ይሉታል። እኔ ደግሞ አጋንንት ነው ነው የምለው። እና እስቲ እሱ አጋንንት እንደሆነ እናንተ መርምሩትና አስወጡት ብሎ የምርመራ ጉዳይ እዛም ገጠመ። ከዛ በኋላ አዎ፣ ልክ 6 AM in the morning ነው የሚነሳበት ጨረቃ ስትወለድ።
ከፈረንጆች 12 ሰዓት በእኛ ማለት ነው። በኢትዮጵያ 12 ሰዓት ማለት ነው።
በኢትዮጵያ 12 ሰዓት። እኔና ባለቤቴ በራፍ ላይ ቆመን ማነው ቆመን እንጠብቃለን እስኪከፍትልን። ልክ ሲነሳበት ከፈተልንና ገባን። በቃ ምላሱን ነክሶ ደም በደም ሆኗል። ጋውኑን ሁሉ ቀዳዷል። በአንድ አፍታ ነው ሁሉን ነገር እንደዚህ የሚያበላሸው። በቃ ሄደን ያውም በጌታ በኢየሱስ ክርስቶስ ስም ብዬ በአማርኛ ስገስጽ
በአማርኛ።
አው ይሰማል በደንብ አድርጎ። በቃ እየለፈለፈ ከውስጥ ወጣ አጋንንት። ያ ሰው ከዛ በኋላ ትምህርት ቤት ሆነን አልተነሳበትም። ሌላ ሁለተኛ ደግሞ አንድ ጊዜ church ከከፈትኩ በኋላ ነው፣ አንድ ሰው ለባለቤቴ ደወለላትና እንደዚህ እንደዚህ አይነት ችግር አለብኝ አለ። በጣም አስጸያፊ ነገር ነው። እኔ የ35 ዓመት ጎልማሳ ነኝ። ባለቤቴ ደግሞ 55 ዓመቷ ነው። በቃ ባሏ አድርጋኝ ከእሷ ጋር ነው የምኖረው። ልትጸልዩልኝ ትችላላችሁ ወይ አለ። አዎ፣ ባለቤቴ demons cast ያደርጋል፣ አጋንንት ያወጣልና በቃ ይሄ አጋንንት ስራ ነው እና ይጸልይልሃል አለች። መጣ ቢሮዬ መጣና ጠየቅኩት፣ ክርስቲያን ነህ ወይ ብዬ። አዎ ባፕቲስት ነኝ አለ። ታዲያ እንዴት ክርስቲያን ሆነህ እንደዚህ ያለ ነገር ታደርጋለህ? እናቴ አስፈራርታኝ ነው፣ ሽጉጥ ይዛ ታስፈራራኛለች፣ ለሰው ደግሞ ከተናገርክ እገልሃለሁ ትለኛለች አለ። አሁንም ተደብቄ ነው የመጣሁት፣ እሷ ስራ ነው ያለችው አለ። በቃ ስለ እግዚአብሔር ቃል ነገርኩትና ተንበርከክ ልጸልይልህ አልኩ። በጌታ በኢየሱስ ክርስቶስ ስም ስል ብሎ ጮኸ። በአማርኛ ነው የገሰጽኩት። እኔ በአማርኛዬን ከሰማልኝ በእንግሊዘኛ ምን አስጨነቀኝ አልኩና ስንት ናችሁ ስል one one one። ስም ማን ነው ስለው ተዘጋጅ አልመጣኸውም፣ ድንገት ነው፣ የፈረንጅ ስም ነገረኝ። ከዛ በኋላ ያን አጋንንት ገሰጽኩት። በአማርኛ ነው የገሰጽኩት። ረዥም ሰው ነው። ተንፈራግጦ ተንፈራግጦ በቃ አጋንንቱ ለቆት ወጣ። እና የሚያስደንቅ ነገር ነው። አንድ ባልና ሚስቶች ደግሞ ፈረንጆች ናቸው። እነሱም አብረውን Bible school ነበሩ። ከኔ ጋር ብዙ አንቀራረብም። ያ ጓደኛዬ ነው አሜሪካዊው። እስቲ እባክህ ጆን እና ዋንዳ ካንሰር ይዟቸው ኬሞቴራፒ እየወሰዱ ነውና እባክህ ሂደን ጸልይላቸው፣ አንተ gift አለህ አለኝ። ተነስተን እሺ ብዬ ምንም እምቢ አልልም። ሰው ከተቸገረ ሌሊትም ቢሆን ስልኬ ክፍት ነው እና ሰዎች ይደውላሉ ከየትም ቦታ እጸልይላቸዋለሁ። ተነስተን በምሽቴን ይህንና ደወል ስንደውል በራፍ ላይ ሁለቱም ወደ በሩ መጥተው በሩን ከፈቱ። ልክ ሲከፍቱ አሁን እንደዚህ እንደማየው መብራት ኃይለኛ ፓውዛ በቤት ውስጥ ተለቀቀ። በቃ ኃይለኛ መብራት። ወዲያው ሁለቱም ወደቁ። እኛም ገብተን እኔም ባለቤቴም ያ ወንድምም ሁላችንም በመንፈስ ወደቅን። ስለይን አደረግ። ያ ብርሃን እንግዲህ ጌታ የላከው ብርሃን። አልጸለይንም፣ ምንም አላልንም። ሁላችንም መሬት ላይ ተንከባለን እንጮሃለን። ከዛ በኋላ ጌታ ፈውሻቸዋለሁ ብሎ ትንቢት ተናገረ። ወደ ዶክተራቸው ተመልሰው ሄደው ሲመረመሩ ሁለቱም ከካንሰር ነፃ ሆነ። እግዚአብሔር ይመስገን። እና እንደዚህ አይነት ነገሮች አሉ። እርግጥ አሜሪካ ውስጥ አጋንንት የሚያወጣ አንድ የታወቀ ሰው አለ።
ፈረንጅ?
አዎ፣ ፈረንጅ ቦብ ላርሰን ይባላል። እና በጣም ይቃወሙታል ብዙዎች።
ሰው እየተፈወሰ እያዩ፣ ከአጋንንት ከወጣለት በኋላ ህይወቱ እየተለወጠ እያዩ
በሬዲዮ መናፍስቱን ሁሉ እያነጋገረ እንዴት መሰለህ፣ ፍርሃት ነው። በጣም ይፈራሉ። አጋንንት ሰው ውስጥ ይኖራል ብሎ ለማመን እንኳን ለ mainline denomination Baptist፣ Lutheran ምናምን ቀርቶ charismatic ኦቹ እንኳን መለማመድ ይፈራሉ። አንድ የኔ ጓደኛ አለ ሚሽነሪ፣ አብሮኝ አምቦ ብዙ አመት ሰርተናል። እና አንድ ጊዜ የጌታ እራት serve ሲደረግ Baptist church ነው። አጋንንት ዋይ ዋይ ብሎ ይጮሃል። የጌታ እራት አጠገቧ አምጥቶ አንድ ሴት ሲቀርብላት ኡኡ ብላ ጮሃ ወደቀች። ዶክተሩ አቆመና፣ ማነው ፓስተሩ አቆመና አምቡላንስ ጥሩልኝ አለ። በአምቡላንስ ይዘው ወደ ሆስፒታል። "I wish Brother ሰይፉ is here" አልኩ አለኝ ሚሽነሪው። እንዴ አስተምሬሃለሁ ለምን አላወጣህም አልኩት። ፈራሁኝ አለ። ይፈራሉ። እና medical technology ደግሞ ከፍተኛ ቦታ ላይ ስለደረሰ ቶሎ ብለው ከአእምሮ በሽታ ጋር ነው የሚያያይዙት እንጂ አጋንንት አለ ፈረንጆች ሀገርም። እና እነዚህ በመንፈስ ቅዱስ የሚያምኑ ሰዎች ናቸው ተግተው ይሄን ነገር ማድረግ ያለባቸው ማለት ነው። በስተቀር አሜሪካ ሀገር ሆኜ እግዚአብሔር ብዙ በሕይወቴ ሰርተዋል። እግዚአብሔርን አመሰግናለሁ። ጸጋዬ እንደተጠበቀ ነው የቆየው።
አሜን።
እና ቺካጎ ኮንፈረንስ የሚባል አለ። እዛ ላይ ብዙ ጊዜ ለበሽተኞች እንጸልያለን። እንደውም አንድ ጊዜ አንድ ሴት አጋንንት ጥሏት ቺካጎ ኮንፈረንስ ላይ ዶክተር ቤተ ነበር መሪያችን እና ፓስተር ሰይፉን ፈልጉልኝ ፈልጉልኝ አለ። እኔ ሌላ ጋር ደግሞ አጋንንት አወጣ ነበር ሌላ ክፍል እና ያንን ጨርሼ መጣሁ። ይችን ሴት አጋንንት ሲጮህ ያው ሰው ሁሉ በኢየሱስ ስም በኢየሱስ ስም ይላል። ሰው ሁሉ በኢየሱስ ስም በኢየሱስ ስም ይላል። እና እኔ ሄድኩ። ስሄድ ሰዎቹን ሁሉ ወደ ቤታችሁ ሂዱና ተኙ አልኩ ክርስቲያኖችን። ሶስት ሰዎች ብቻ አስቀረሁ። I think አንዱ ፓስተር ሀምፍሬ መሰለኝ ያስቀረሁት። እና እዛ ቆየን፣ አምስት ሆነን ቆየን። መጸለይ ጀመርን። በራሷ በኩል ሄድኩና አይኗን ሳይ ወይ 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 የዚህ ሰው አይን ሲያስፈራ ሲያስፈራ ስል በኢየሱስ ክርስቶስ ስም የኔ አይን አይደለም የሚያስፈራ፣ የጌታ ኢየሱስ ክርስቶስ አይን ነው የሚያስፈራ። ስንት ናችሁ ለመሆኑ ብዬ ስጠይቅ 500,000 ነን አለ። ያን አጋንንት ምንም ጊዜ ሳይወስድ አስወጣ ነው። እግዚአብሔር ይመስገን። በዚህ ብቻ አይደለም አጋንንት ማስወጣው፣ እዛ ሀገር እያገለገልኩም አጋንንት የወጣላቸው በተለይ የፈውስ አገልግሎት የመገለጥ አገልግሎት በጣም በከፍተኛ ደረጃ develop ያደረገው ቤተ ክርስቲያን ከፍቼ ሳገለግል ነው።
አሜን።
ካንሰር፣ tumor diagnose የተደረገ ካንሰር ነው የተባለ ሁሉ በቃ ወዲያው ሙሽሽ ብሎ ይጠፋል።
አዎ።
እግዚአብሔር ይመስገን።
አዎ።
እዚህም ሀገር አምቦ አካባቢ ካንሰር ተብሎ diagnose የተደረገች ሴት አጋንንት አውጥቼላት ለምንድን ነው የያዝካት ብዬ ስጠይቅ ልገላት ነው አለ። ልትገላት ምንድን ነው ያደረግከው ነገር አለ ስለው እንዴ ጡቷን እኮ በቁስል በጣጥሼዋለሁ እኮ አሁን ትሞታለች አለ። እውነትም ጡቷን ከፈት አድርጌ ሳይ የገጠር ሴት ነች፣ ምንም የተቆለፈ ነገር የለም።
አዎ። አዎ።
ከፈት ብዬ ሳይ ጡቷ በስብሷል በቃ በቁስል።
ምስኪን።
ከዛ በኋላ ከተፈወሰች በኋላ በቃ ነፃ ወጥተሻል አልኩ፣ ነገርኳት። እናንተ ሆስፒታል መጥቼ ነበር እኮ አለች። ምን አሉሽ ዶክተር? ትሞቻለሽ ብለው ነው የነገሩኝ። በቃ የካርዷን ቁጥር ወሰድኩና ሄድኩ። ቶኬ የሚባል ቦታ ነው እና ሰኞ ጠዋት ሄጄ ካርዱን አውጥቼ ሳነብ ዶክተሩ ካንሰር ብለው diagnose አድርገዋል እና እንደምትሞትም ደግሞ ጽፈዋል። ትሞት ብለው ነው ወደ ቤት የላኳት።
አሃ።
እችን ሴትዮ ጸለይኩላትና ተፈወሰች። እና ካንሰርን cause የሚያደርገው አጋንንት ነው ማለት ነው አልኳቸው። እና እስቲ አስመጣልኝ ሴትዮዋን እና መረምራታለሁ። እኔን ነው check የሚያደርጉኝ።
አዎ። አዎ።
ሴትዮዋ ከዛ በኋላ ላክንባት እና አንድ ሁለት ሳምንት ቆይታ ነው የመጣችው። ደርቆ ጡቷ በሽታው ከላዋ ላይ ሄዶ ምርመራ አድርገው ፈጽሞ ካንሰር የሚባል ነገር አላገኙባት።
አሜን። አሜን። ኢየሱስ ጌታ ነው።
እና በ medical ኡም በኩል እግዚአብሔር ስላሳየኝ የጌታ ፈውስ ደግሞ በጣም በጣም አስደናቂ ነው።
አዎ።
ልጥለው የማልችለው ነገር ነው እና እስካሁን ድረስ ጌታ ኢየሱስ ክርስቶስ ፈዋሽ ነው ብዬ ነው የማምነው።
አሜን።
ከዛ በኋላ እንግዲህ ወደ ኢትዮጵያ መምጣት ጀመርኩ ማለት ነው። የዳላስ ከተማ ቤተ ክርስቲያን ፓስተር አደርግ ነበር።
አዎ።
ከዛ በፊት ሳንሆዜ ነበር church የከፈትኩት።
አሃ።
ጌታ በቃ ብሎ አቁሞኝ ነው ወደ ዳላስ ደግሞ አመጣኝ።
አሃ።
ዳላስ መጣ እግዚአብሔር ተነስና ወደ ኢትዮጵያ ሂድ አለኝ እና ለምን ወደ ኢትዮጵያ ትሰደኛለህ ጌታ ሆይ? ፍራንክፈርት ላይ አድሬ ነው ሆቴል ቤት ውስጥ እኔ ተመችቶኛል። እዛ በቃ ደርግ ገና እንደሄደ ነው።
አዎ።
I'm very comfortable። ጌታ ሆይ ለምንድን ነው ወደ ኢትዮጵያ የምትወስደኝ? ትልቅ church አለኝ፣ የራሴ church አለኝ። የምዕመናን ቁጥር የልጆች ቁጥር ቆጠርኩለት ለጌታ። ሂድ ሄደ ግን ሌላ ነገር ምንም እንዳትናገር ስለ መንፈስ ቅዱስ አስተምራለኝ። መጣሁ። ለእናቴ ጌታን እንድትቀበል 42 ዓመት ነው የጸለይኩላት። ያው በጡቴ ይዣለሁ አለችኝ።
አዎ። አዎ። አዎ።
መጀመሪያው interview ላይ ነግራችኋለሁ።
አስታውሳለሁ። አዎ።
እና 42 ዓመት ነው የጸለይኩላት። አሁን አምቦ ሄድ እንድትድ እምቢ አለች፣ እምቢ አለች በፍጹም።
እምቢ አሉ። ያን ሁሉ ዓመት ያን ሁሉ እምቢ አሉ። 42 ዓመት።
እና ቀባሪ ልታሳጣኝ ነው አንተ ነው የምትል።
አዎ።
የቀብር ጉዳይ አይደለም እኮ እማዬ፣ የማውራው የህይወት ጉዳይ ነው። መንግስተ ሰማይ አብረን እንድንኖር ነው እላታለሁ። አይ ተው ትላለች። ከዛ አሜሪካ ተለያየን። 14 ዓመት ተለያይተን ነው የመጣሁት። ወንድሜ ይዞኝ ሄደ እናቴ ቤት እና ማማቸው እናች ነች አለኝ። አይኗ ጠፍቷል፣ አታይም፣ ሰውነቷ አልቋል። በቃ 86 ዓመቷ ነበር። እማዬ አልኳት፣ ወይ ልጄ ማን አንተ? ሰይፉ። ሰይፉ ከየት መጣ? ገና አልሳምኳትም፣ አላቀፍኳትም። ቆሜ በአክብሮት ነው።
እማማ እኔ የመጣሁት አንቺን ወደ ጌታ ኢየሱስ ክርስቶስ እንድትመጪ ለመጠየቅ ነው። እባክሽ ጌታ ኢየሱስ ክርስቶስን ተቀበይ አልኳት። ልጄ ለዚህ ነው ጥለኸኝ የጠፋኸው? የልጄን ድምፅ ያሰማኝ አምላክህ ይመስገን፣ ተቀብያለሁ ኢየሱስ ክርስቶስን። ያው ከፈለክ ቆቡን አለችና ወረወረች፣ እሳት ውስጥ ጨምር ብላ። ያው መቁጠሪያውንም ደግሞ አለችና ግድግዳውን መታች ስትወረውረው፣ አይኗ አያይም። መቋሚያም እዛ አለ፣ ሰባብርና እሳት ውስጥ ጨምረው አለችኝ። አይ ቆቡም ራስሽ ላይ ይቀመጥ፣ መቁጠሪያውም ያውልሽ፣ መቋሚያውም እዛው ይቀመጥ። ጌታ ኢየሱስን ተቀበይ። ተቀብያለሁ። የደህንነት ጸሎት አብሬያት ጸለይኩ። ከዛ ሙሉ ወንጌል ቤተ ክርስቲያን ለማገልገል መጣሁ፣ አገለገልኩ። እግዚአብሔር በጣም ድንቃ ድንቆችን አደረገ። ከዛ ተመልሼ ከእናቴ ጋር ቆየሁ። እጇን ይዤ እየሳምኩ እማዬ በቃ ያሳደገችኝ እሷ ነች፣ በጣም ነው የምወዳት እና የኔ እናት እጇን እስማለሁ። አሁን እናቴ አይደለሽም እኮ እህቴ ነሽ፣ መንግስተ ሰማይ አዲስ አካል ትለብሻለሽ እያልኩ በቃ እያልኩ አሰኛት። 2 ሰዓት እጇን ከያዝኩ በኋላ እኛ ውስጥ ያለው ኃይል አጋንንትን ያርበደብደዋል። ክብር ለእግዚአብሔር ይሁን።
አሜን።
አልጸለይኩም ምን አለው አልኩ። እጇን ብቻ ነው ይዤ የተቀመጥኩት። አሁንም ሁለተኛ ስትል ልትሞት ነው በቃ ብዬ አሰብኩ። ሶስተኛ አሰኛትና እኛንን የበላናት አለ። እነማን ናችሁ እናንተ? እኛ ሰባው ጠቋር፣ ግራኝ አባ ጉግሳ ምናምን ያለ መፎከር ጀመረ። በቃ ያስጓራት ጀመረ። ያሰኛታል። ከዛ ተረባረብንና ከእናቴ ውስጥ አጋንንት አወጣን። ታናሽ እህቴ ደግሞ እዛው ቆማ ታያለች። እናቴን ሲያስጓራት ትኩር ብዬ ተመለከትኳት። 2 ዓመት ብቻ ነው የምበልጣት። አለችና እሷ ደግሞ መሬት ላይ ፈረጠች። በቃ ትፈራገጣለች። እንዴ ሰውየው ሀገር ለቆ ሄደዋል ቢባል ቤተሰቤን አጋንንት ወርሶታል አልኩና እነማን ናችሁ እናንተ? ቆጠረልኝ። እናቴ እዛ ቁጭ ብላ የዛኑ የተፈወሰች ዕለት ሰይፉ ሳታስወጣው እንዳትሄድ ወንጌላዊት ሆነች። በቃ እቺ እህትህ ጨሌ አላት ሳጥኗ ውስጥ የደብተራ የጻፈላት አላት ያላትን የሰይጣን ኮተት ሁሉ ነገረችኝ። ሶስት ልጆቿ የእህቴ ልጆች እዛ ቆመው ነበር። ሂዱና ያንን ዕቃ አምጡልኝ አልኩ። ሰብስበው አመጡ። ሂድ ናፍጣ ገዝተና አልኩ። መንፈሱን አሰርኩት እንዳትወጣ ብዬ እኔ እስከማዝህ ድረስ አርፈህ ቁጭ በል አልኩት። ከዛ በኋላ ናፍጣውን አርከፈከፍኩና እሳት ስለኩስበት አስጓራ። ወይኔ ምስጢር ወጣብኝ አለ። እህቴም ነፃ ወጣች። የዛለት
አሜን አሜን። ሰውን በቃ በሃይማኖት ይዞ እንደዚህ አድርጎ አስሮ በሰው ህይወት ይጫወታል።
አዎ። ከዛ ወንድሜም በቤተሰቡም በዚህ በኮሚኒዝም ምክንያት ትንሽ ተዳክመው ነበር። እነሱንም እግዚአብሔር restore አደረገልኝ። ልጆቹም ሁሉ ጌታን ተቀበሉ። በአንድ ቀን ቤተሰቤ ሁሉ መንግስተ ሰማይ የህይወት መዝገብ ላይ ተመዘገበልኝ። ከዛ በኋላ ነው እንግዲህ የመንፈስ ቅዱስ ስራ በኃይል የተለቀቀው። አንዱ እጅግ በጣም የሚያስደንቀኝ መሀል መሰረተ ክርስቶስ ሳገለግል በመንፈስ ቅዱስ ያልተሞላችሁ ቁሙ ስል ሙሉ ወንጌልም እንደዚህ ነው። መዓት ህዝብ ይቆማል። እንዴ መንፈስ ቅዱስ በሀገር ውስጥ አይሰራም ወይ ነው ያልኩት። ሁላችሁም አልተሞላችሁም፣ ይሄ ሁሉ ህዝብ እንደዚህ ነበር የምለው። እና የማጸልየውን ጸሎት ታውቃለህ። አጭር ጸሎት አጸልያለሁ። በመንፈስ ቅዱስ ተሞሉ እላቸዋለሁ፣ ተናገሩ እላለሁ፣ ይናገራሉ። አሁን እስቲ የተሞላችሁ ወደፊት ኑ ብዬ ስል በግምት ከተሞሉት ውስጥ ህፃናቱ ብቻ 120 ይሆናል። በልሳን እየተናገሩ እያለቀሱ በቃ ይዘላሉ። ሂጄ አዳመጥኩ። የ8 ዓመት ልጅ የ9 ዓመት ልጆችን ሳዳምጥ pure የሆነ ልሳን ነው የሚናገሩት። ወይኔ ጉዴ ፈላሁኝ። ያወግዙኛል፣ በቃ ህፃናትን እንደዚህ ያደረጋቸው ብለው ያወግዙኛል ብዬ ዞር አልኩና ጌታ ሆይ ህፃናትን በመንፈስ ቅዱስ ይሞላሉ እንዴ ያልኩት። ጌታ ምን እንዳለኝ ይገርማል።
ስጋ በለበሰ ሁሉ ላይ ነው እኮ ያልኩት አለኝ።
መንፈስና
ጌታ ይቅር በለኝ አልኩና እንደገና ሌሎች አልተሞላችሁ ማለት ጀመርኩ።
አሜን።
ከዛ በኋላ የሕፃናት መንፈስ ቅዱስ ሙላት በያገሩ ተዛመተ። በሐረር፣ በድሬዳዋ፣ በሶዶ፣ ኤርትራም ድረስ በየቦታው በሄድኩበት ቦታ እግዚአብሔር እሳቱን ያፈስ ነበር። ያው በአመት ሁለት ጊዜ መላለስ ነበር። Divine Power Evangelistic Ministry የሚባል አገልግሎት ነበረኝና ያስገርምሃል። አሁን ኤርትራ ሄጄ አንድ ልጅ ልቡን ይጠርጋል። ልቡን ሲጠርግ ምንድን ነው ይሄ ልጅ የሆነ ና እስቲ ወደፊት ምን ሆንክ ብዬ ስጠይቀው ሀዊ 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 ይላል። ምንድን ነው ሀዊ ብዬ ጠየቅኩ። እሳት ማለት ነው፣ እሳት ነው የወረደበት አለኝ። እግዚአብሔር ይመስገን። አሁንም እሳት ይውረድባችሁ የምታዳምጡኝ።
አሜን አሜን
ጉደር ላይ ደግሞ አንድ አሮጊት ናቸው፣ ብትር ይዘው ነው እንዲህ የሚሉ ሻላራላባዳባራዞላላባዳማራሳ ይላሉ። በልሳን ይጸልያሉ። እማማ ማልታተን ያልኩ ምን ሆኑ አሉ። Ibiddi Waaqayyoo narratti kufe አሉ። የእግዚአብሔር እሳት በላይ ወደቀብኛል።
አሜን አሜን
እግዚአብሔር ይመስገን። አፋቸውን የሚጠርጉ ፊታቸውን የሚጠርጉ ብዙ ሰዎች ናቸው ያጋጠሙኝ። ምን ሆናችሁ ብዬ ስል እሳት ወረደብኝ ነው የሚሉት። ዛሬ ያ እሳት ነው የሚያስፈልገን። ክብር ለእግዚአብሔር ይሁን።
አሜን አሜን
ይሄ እሳት እኛ ካላዳፈን ነው በስተቀር በኃጢአታችን የሚዳፈን እሳት አይደለም። ከእኔ ውስጥ አልተዳፈነም።
አሜን
እኔ የተለየው ሰው አይደለሁም፣ እንደ ሁላችሁም ሰው ነኝ።
አሜን
መንፈስ ቅዱስን ግን በጣም ወደዋለሁ። ተቸግሬ ተጨነቄ ነው ያገኘሁት መንፈስ ቅዱስን እና ይሄ ያስደንቀኛል።
አሜን
እናም እዛም በአሜሪካም ሀገር ሰዎች በመንፈስ ቅዱስ ይሞላሉ። እግዚአብሔር ይመስገን። እንደውም church ኣችን Apostolic Church ነች። በመንፈስ ቅዱስ ስራ ነው የምናምነው እና ፈውስ ይካሄዳል። በመገለጥ ሰዎች ይፈወሳሉ። እንደው አንድ ጊዜ ቺካጎ ላይ ኮንፈረንስ እናካሄድ ዶክተር ተስፋዬ ይባላል።
አሜን
አሁን ወደ ጌታ የሄደ ይመስለኛል። ያን የሰማ ይመስለኛል። Surgeon doctor ነበር ጳውሎስ ሆስፒታል። እኔም እዛ ሰርቼ ስለነበር እንተዋወቃለን። ቁጭ ብሎ ያያል መገለጥ ሳሳልፍና ሰዎች እየወጡ ሲመሰክሩ እንዲህ እጢ ነበረብኝ አሁን የለም፣ በቃ እንደዚህ ታምሜ ነበር፣ እግሬ እንዲህ ነበር፣ ተፈወስኩ እያሉ ሲመሰክሩ ሰምቶ ሰምቶ ልክ ስብሰባው ሲያልቅ እና ሲበተን ሮጦ መጥቶ መድረክ ላይ ነው እኔን የያዘኝ። እንዴ እኔ በአንድ ቀን 3 ኦፕሬሽን አደርጋለሁ፣ ብዙዎቹ ይሞቱብኛል። አንተ እዚህ ቆመህ በግማሽ ሰዓቱ ሰውን እኮ ፈውሰህ ጨረስከው አለኝ። እኔ አይደለሁም እኮ አልኩት፣ ጌታ ኢየሱስ ነው የፈወሳቸው።
አሜን
እኔ ይህን ምስጢር ማወቅ አለብኝ። ራት እንሂድ ብሎኝ ወደ ራት ይዞኝ ሄደ። ከመሸ ሄደን በቃ ይህን ምስጢር ንገረኝ ብሎ መጽሐፍ ቅዱስ እየከፈትኩ ስለ ፈውስ ስጦታ በቃ ገለጽኩለት። የፈውስ ስጦታና የእውቀት ስጦታ እንዴት አብረው operate እንደሚያደርጉ አስረዳሁት። እና የሚያስገርሙ መቼም ድንቅ የመንፈስ ቅዱስ ስራዎች ተከናውነዋል። የመንፈስ ቅዱስ ሙላት፣ አጋንንት ማስወጣት፣ ፈውስ፣ እነዚህ በሕይወቴ ውስጥ ብዙ operate ያደረጉ ናቸው።
አሜን
እስካሁንም ድረስ ጸጋው ከውስጥ ያልተወሰደም እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። እንግዲህ መጨረሻ በቀረችን ሰዓት ፓስተር ሰይፉ ምክር እንዲሰጡ የምፈልገው ብዙ ሰዎች አሉ። አሁን ብዙ አገልጋዮች ተነስተዋል። በጣም እግዚአብሔር የሚጠቀምባቸው በፈውስም በመገለጥም የሚያገለግሉ አሉና አንዳንዶቹ ትንሽ ከተራመዱ በኋላ በገንዘብም በተለያየ ነገር ተጠላልፈው ከጸጋው የወደቁም አሉ። አንዳንዶቹ ደግሞ ወድቀውም እንደገና ቤተክርስቲያን ውስጥ የማይሆን ነገር እያደረጉ የእግዚአብሔር ቤት ዛሬ ተደፍሯል። እና ለነዚህ አሁን ለዘመናችን ላሉ አገልጋዮች ጸጋቸውን ጠብቀው የእግዚአብሔርን መንፈስ ጠብቀው የእግዚአብሔርን ክብር አስከብረው እንዲያልፉ ምን ምክር ይመክራሉ?
ጥሩ ጥያቄ ነው። አንዳንዶች እንዲሁ በዚህ ጸጋ እናገለግላለን የሚሉ አሜሪካም ሀገር ጥያቄ ጠይቀውኝ የመከርኳቸው ነገር አለ። ይሄ ነቀፌታ አይደለም፣ ምክር ነው። ምንድን ነው? አንደኛ ክብሩን ለጌታ ነው መስጠት ያለብን።
አሜን
ትልቁ ስህተታችን እኛ እግዚአብሔር በሕይወታችን ውስጥ በሚሰራበት ጊዜ እኛ ያደረግነው ነው የሚመስለን። እኛ አናደርግም። ከየት አምጥቼ ነው የማደርገው? አሁን ቅድም እንደተናገርኩት ፊልጵስዩስ ምዕራፍ 2 ቁጥር 13 ላይ ስለ በጎ ፈቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና ይላል። ለእኔ ይሄ ነው የቀረልኝ በውስጤ። ምንም ነገር ይደረግ እግዚአብሔር ነው እንጂ የሰራው እኔ አልሰራሁም። እዛ ጤፍ እገዛለሁ ብዬ የጠየቅኩትን ሰው እኔ እንዳላደረግኩት ጌታ እንዳልሰራው በቂ የሆነ ማስረጃ ነው። ያችን አይነ ስውር ሴት ሄጄ መርፌ ለመውጋት ስጠርግ በአልኮል ስፖንጅ ያን አጋንንት ያስጮኸው እኔ አይደለሁም። በእኔ ውስጥ ያለ የእግዚአብሔር መንፈስ የመንፈስ ቅዱስ ኃይል ነው። ስለዚህ ክብርን ለጌታ ነው መስጠት ያለብን።
አሜን።
አንዱ ትልቁ ችግር ይሄ ነው። ክብሩን ለእግዚአብሔር መስጠት አለብን። ሁለተኛ ደግሞ እኔ የምመክረው ምክር አንደኛው ይሄ ነው እና አንድ ጊዜ ትንሽ ሕክምና ለማድረግ ወደ ሌላ state ካለሁበት እሄድ ነበር። ጌታ ተናገረኝ። የዛ ዕለት የሰበክኩት ስብከት ኢየሱስ ይክበር የሚል ነበር። በዛ ርዕስ ነው የሰበክኩት። መጨረሻ ላይ ጌታ ምን አለ? በዚህ ቤት ውስጥ በዚች ቤተ ክርስቲያን ውስጥ ከእኔ በስተቀር ማንም ሰው ክብርን እንዳይወስድ አለና ተናገረን። የእግዚአብሔርን ክብር ስንሻማ ነው ትልቅ ችግር ውስጥ የምንወድቀውና ጸጋችን የሚወሰደው። ይሄ ነው አንዱና ዋናው። ሁለተኛ ገንዘብ secondary ነገር ነው። እግዚአብሔር ካልሰጠን ጌታ ያልሰጠንን ገንዘብ ለማግኘት መሞከር ስህተት ነው። እኔ አሁን አንድ ሰው መጥቶ ገንዘብ ቢሰጠኝ በመጀመሪያ ደረጃ ለምንድን ነው ይህን ገንዘብ የሰጠኝ ጌታ ሆይ ምን ላድርገው ብዬ ጠይቃለሁ። በእውነት በእውነት ከሌሎች የተሻልኩ ሆኜ አይደለም። ይህ ሁለት ሶስት ጊዜ መባ መሰብሰብ፣ ራሳችንን ለማበልጸግ መጣር አንዱ ጸጋችንን የሚያስገፍፈው እግዚአብሔርን ካለማክበር ማለት እኔ ያደረግኩት ይመስለኛል ተአምር ሲደረግ እሱ number one ነው፣ አንደኛ ስህተት ነው፣ ጸጋ የሚያስበላ ነው። ሁለተኛ ገንዘብ ነው። ገንዘብ ምንድን ነው? መጥቶስ ምንድን ነው የምናደርግበት? የምናደርግበት ካለ እግዚአብሔር ራሱ የሚያስፈልገውን ነገር ይሰጣል። እኔ የቤተ ክርስቲያን ህንፃ ሶስት ጊዜ ነው አሜሪካ ውስጥ የገዛሁት። ዳላስ በነበርኩ ጊዜ እግዚአብሔር ረድቶን አንድ ቤት ላይ Jericho March የሚባል ታውቃለህ? Jericho March ይሄ የኔ ነው እያልኩ ልክ ኢያሱ ያንን ግንብ እየዞረ Jericho March ነው የምንለው እንዳደረገ እኔም
የኢያሪኮ ቅጥር የዞሩት ማለት ነው።
አዎ
የአሰራጫው
እኔ ዳላስ ውስጥ ሆኜ አንድ ቤት ይሸጣል ብለውኝ ቤተ ክርስቲያን ሄጄ ጠየቅኩት። ዋናውን ሽማግሌ ስጠይቀው 850,000 ነው ዋጋው አለ። ያኔ ርካሽ ነበር፣ ቆይቷል። አይ ይሄንማ አንችልም፣ ስንት ትችላለህ ሲለኝ 300,000 አልኩት። አባረረኝ። በቃ ጮ ነው ያባረረኝ። ከዛ በኋላ 2 ዓመት Jericho March አደረግኩ በዛ ቤት ላይ መኪናዬን እየነዳው ይሄ የኔ ነው በኢየሱስ ክርስቶስ ስም የኔ ነው። 2 ዓመት። አንድ ቀን ያው ሰውዬ ሲያስተምር ከባህር ማዶ ያሉ ኢትዮጵያውያን ልጆቼ ቁርባንን ያመጡልኛል ብሎ ተናገረና ሴቶች ልጆቼ ቁርባንን ያመጡልኛል፣ እነዚህ ኢትዮጵያውያን የሚባሉ ሰዎች ምን አይነት ሰዎች ናቸው ብሎ ጠየቀ። አንድ ሴት አነሳችና እኔ አውቃቸዋለሁ፣ እንደዚህ ያለ Baptist church ውስጥ Garland Road ላይ ይሰበሰባሉ፣ ያመልካሉ። እሁድ እሁድ ሲያመልኩ ጠዋት በ 9 AM በእናንተ 3 ሰዓት ማለት ነው። በ3 ሰዓት ይጀምራሉ፣ በ9 ሰዓት ነው የሚጨርሱት። አዳር ጸሎት የሚባል አላቸው። ማታ 12 ሰዓት ላይ ይጀምራሉ፣ ጠዋት 12 ሰዓት ላይ ይጨርሳሉ። ጾም ጸሎት ይጸልያሉ። ውሃ አይጠጡም፣ ምግብ አይበሉም። ሰኞ ጀምረው አርብ ድረስ ይጾማሉ፣ አርብ ማታ ድረስ ኢትዮጵያውያን እነሱ ናቸው አለች እና ነገረችው። ይህንን ቤት ለእነሱ ነው የምሸጠው፣ ፓስተሩን ፈልጉና ጥሩልኝ አለ። ክብር ለእግዚአብሔር ይሁን።
አሜን።
ተጠራውና በክብር ተነስቼ ሄድኩ። ይህንን ቤት ለመግዛት ትፈልጋለሁ? አዎ መጥቼ እኮ ከዚህ በፊት 2 ዓመት በፊት አባረርከኝ አልኩት። አሁን interested ነው ወይ አለ። አዎ። ስንት ትገዛዋለህ አለኝ። ትንሽ አሻሻልኩና 350,000 አልኩት። በቃ 400,000 እሸጥልሃለሁ፣ 50,000ውን እኛ እናበድራቸዋለን አለኝ። ሄጄ ለእኛ ለ Baptist mission ዲሬክተሩ ስነግረው ከእነሱ ጋር involve አታድርግ እኛ ነን የምናደርገው አለኝ። እና Baptist church ኡ እኛ እናበድራቸዋለን ገንዘቡን ነገሩንም እኛ እንጨርሳለን አለ። ገዛነው ቤቱን ጀሪኮ ማርች።
የሚገርም፣ በጣም የሚገርም።
እግዚአብሔር ይመስገን።
አሜን።
ምንድን ነው ልልህ የፈለግኩት ለእግዚአብሔር ስራ ካልሆነ በስተቀር ገንዘቡን ራሳችን ለማበልጸግ አይደለም። ለእግዚአብሔር ስራ ከሆነ ደግሞ እግዚአብሔር ይሰጠናል ገንዘቡን።
አሜን።
እግዚአብሔር ይመስገን። ደንቨር ውስጥም እንደዚህ ነው ያደረግኩት። Jericho March እያደረግኩ እያደረግኩ በቃ በጣም የሚቀናቀነን ሰው ነበር። እግዚአብሔር ያንን ቤት ሰጠን። ሰጥቶን እንደገና ደግሞ 11 ቀን በጾም በጸሎት ላይ ሆኜ ይህንን ቤት ሽጠው አለኝ ጌታ። ታሪኩ ረጅም ነው እና ለመሪዎች ነገርኳቸው። የት እንገባለን አሉ። ቤት መፈለግ ጀመሩ። ቤት ፈልገው ደግሞ ና ይሉኛል። አያለሁ። ጸሎትህን ትተህ ምንድን ነው የምትንከራተተው? ቤቱን ሽጥ አልኩህ እንጂ ቤት ሂድና እይ መች አልኩህ አለኝ እግዚአብሔር። እንግዲህ ይሄ የቅርብ ጊዜ ታሪክ ነው።
አዎ።
እግዚአብሔር ዛሬም ይናገራል ወንድሜ።
አሜን።
እና እሺ ይቅር በለኝ ጌታ ሆይ አልኩ። እነሱንም ጠራውና ጌታ ተቆጥቶናል፣ ቤት እንዳትፈልጉ እንሽጣል። ስንት እንደሚያወጣም አናውቅም። በ500,000 ነው የገዛነው። 2 ሚሊዮን ሸጥነው።
የሚገርም።
2 ሚሊዮን ሸጥነው። 20 መኪና የሚያቆም ብቻ ነበር ያለው እና 175 መኪና የሚያቆም parking ያለው ትልቅ ቤት እግዚአብሔር አምላክ ሰጠን። እሱን remodel አድርገን አሁን ወደዚህ ስመጣ እሱን መርቄ ነው የመጣሁት።
አሜን። ይሄ በጣም ትልቅ።
እና ምን ለማለት ነው፣ ገንዘቡ ለእግዚአብሔር ስራ የሚውል ከሆነ እግዚአብሔር provide ያደርጋል።
አሜን።
እኔን ለማበልጸግ ከሆነ selfish ራስ ወዳዶች እንሆናለን። ሰዎችን እናስጨንቃቸዋለን። ሰው መሆናችንን እንዲረሱ አድርገን እንደ አምላክ እንሆንባቸዋለን። እኛም ማምለክ ይጀምራሉ። ይህንን ነው ያየሁት።
እርግማን።
ስለዚህ ከገንዘብ ፍቅር፣ እግዚአብሔርን ካለማክበር፣ እኛ ራሳችንን ያልሆነውን ከመሆን እሱ ተአምር ሰርቶ እኔ ነኝ የሰራሁት እያልን ሰዎች እኛን እንዲያመልኩን ማድረግ ትልቅ ስህተት ነው። ስለዚህ ይሄ ነው ጸጋን እየገፈፈ ከላያችን ላይ revival ኡን እንዳይቀጥል ያደረገው፣ ትውልዱ ይሄን እንዳይረከብ ያደረገው ይሄ ነው እና ብዙዎችን መክሬያቸዋለሁ በዚህ።
በጣም በጣም ነው የማመሰግነው። ጥሩ ቆይታ ነው የነበረን። እንግዲህ ይህንን ምክር ደግሞ አሁን ያለን አገልጋዮች በሙሉ ሰምተናል። እግዚአብሔር እንዲሰራ ምክር መስማት ደግሞ የኛ ኃላፊነት ነው። ስለዚህ በጣም ነው የማመሰግነው ፓስተር። እንግዲህ ሰዓታችን ስላለቀ በዚህ እንጨርሳለን። ሌላ ጊዜ ደግሞ ተገናኝተን ምናልባት ወደፊት ወደ ኢትዮጵያ ሲመጡ ቀሪ ደግሞ ነገር ካለ እንጫወታለን።
እሺ።
ተመልካቾቻችን በሁለት ክፍል ወደ እናንተ ያደረስነው የፓስተር ሰይፉ ከበደ ቆይታ በዚህ ይጠናቀቃል። ምናልባት የመጀመሪያ ክፍል ያመለጣችሁ ሰዎች ካላችሁ ዩቲዩብ ላችን ላይ ገብታችሁ ሕያው ምስክር ፓስተር ሰይፉ ከበደ ብላችሁ በአማርኛም በእንግሊዝኛም ስትጽፉ ይመጣላችኋል። መከታተል ትችላላችሁ። ለሌሎች ሰዎችም እንዲያዩት አድርጉ። በተረፈ ፓስተር ሰይፉ ከበደ የጻፏቸው መጽሐፍቶች ባለፈው ክፍል ላይ አስተዋውቀናችኋል። እነዛ መጽሐፍቶች ደግሞ አግኝታችሁ ብታነቧቸው ደግሞ ብዙ ትምህርት ታገኛላችሁ። በተረፈ የሚቀጥለው ሳምንት በሌላ እንግዳ እንገናኛለን። እስከ ሳምንት ድረስ የምሰናበታችሁ ተስፋዬ ካሳሁን ነኝ። እስከ ሳምንት ድረስ መልካም ሳምንት።